ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። ከኢትዮጵያ ጋር ከፍተኛ ውጥረት ውስጥ የገባችው ጎረቤት ሶማሊያ ከኤርትራ ጋር ወታደራዊ ኃይሏን ለማጠናከር መስማማቷ ተነግሯል። ከቀናት በፊት ወደ ኤርትራ ያቀኑት የሶማሊያው ፕሬዝደንትና እንዲሁም የኤርትራው ፕሬዝደንት ኢሳያስ አፈወርቂ በስምምነታቸው ምን ተስማሙ? በውይይታቸውስ፣ በንግግራቸውስ፣ በጉብኝቱስ ፕሬዝደንቱ ምን አዩ የሚለውን በዝርዝር ታደምጣላችሁ። በሌላ በኩል አሁንም በከፍተኛ ሁኔታ የተፈራው የሊባኖስና እስራኤል መካከል ይቀሰቀሳል የተባለው ጦርነት ተከትሎ አሁንም ውጥረቶች ቀጥለዋል። ሌሊቱን የእስራኤል አየር ኃይል በሄዝቦላ መሰረተ ልማቶች ላይ ድብደባ መፈጸሙን መግለጫ አውጥቷል። የሊባኖሱ ሄዝቦላም በእስራኤል ላይ ከፍተኛ ድብደባ ከማድረሱም በላይ ቀጣይ መታቸዋለሁ ያላቸውን ኢላማዎችን በቪዲዮ አስደግፎ በመገናኛ ብዙሃኑ አሰራጭቷል። የሄዝቦላው መሪ ሌሊቱን መግለጫ ሰጥተዋል። በዝርዝር የምታደምጡት ጉዳይ ይሆናል በሊባኖስና እስራኤል መካከል ያለውን ውጥረት ተከትሎ። በሌላ በኩል ክቡራን አድማጮች፣ የሰሜን ኢትዮጵያውን ጦርነት የቋጨው የፕሪቶሪያውን ስምምነት በተመለከተ ግምገማ ተካሂዷል። የአዲስ አበባው ግምገማ በተለይም ትጥቅ በማስፈታትና ተፈናቃዮችን በመመለስ ዙሪያ የነበረው ውይይት ምን ነበር? በዝርዝር የምታደምጡት ጉዳይ ነው። እስከ ፍጻሜ አብራችሁን ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከኢትዮጵያ ጋር ከባድ ውጥረት ውስጥ የምትገኘው ሶማሊያ የጦር ኃይሏን ለመገንባት ከኤርትራ ድጋፍ መጠየቋ ተሰማ። ከወራት በፊት ኢትዮጵያ ከሶማሌላንድ ጋር የደረሰችውን የወደብ መግባቢያ ስምምነት ተከትሎ ከኢትዮጵያ ጋር ውጥረት ውስጥ የገባችው ሶማሊያ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ከሰሞኑ በኤርትራ ይፋዊ የስራ ጉብኝት ማድረጋቸው የሚታወቅ ሲሆን ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር አድርገውት በነበረው የስራ ውይይትም ሙሉ በሙሉ ባይገለጽም ፕሬዝደንቱ በሁለት ቀን የስራ ጉብኝታቸው የሶማሊያን መንግስት በተጠናከረ መልኩ ለመገንባት ኤርትራ ስለሚኖራት ተሳትፎ ከፍተኛ ንግግር የተደረገ መሆኑን ያመለከተው ጋሮዌ ኦንላይን በዚህም የሶማሊያን ጦር ማጠናከርን ጨምሮ በተለያዩ ዘርፎች ከኤርትራ ጋር ሶማሊያ ለመስራት የሚያስችላትን ውጤታማ ውይይቶች አድርጋለች ያለው ጋሮዌ ኦንላይን የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀልም ይህንን በማህበራዊ ትስስር ገጻቸው ማስታወቃቸውን በዘገባው ድረገጹ አመልክቷል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ኤርትራ በነበሩበት ወቅትም በአስመራ የሚገኘው የኤርትራ አየር ኃይል ዋና መስሪያ ቤት ውስጥ ስልጠና እየወሰዱ ይገኛሉ የሚባሉ የሶማሊያ ብሔራዊ ጦር መኮንኖችን መጎብኘታቸውንም የጠቆመው ዘገባው ሀገሪቱ ከ3 አስርት ዓመታት በፊት ፈርሶ የነበረውን አየር ኃይልና ባህር ኃይል ዳግም በመገንባት ላይ እንደምትገኝ ያስታወቀ ሲሆን ፕሬዚደንቱ በኤርትራ 2 ቀናት የስራ ጉብኝታቸውን በማጠናቀቅ ወደ ሀገራቸው ሶማሊያ ከመመለሳቸው በፊት በአስመራ በሚገኘው የኤርትራ አየር ኃይል ስልጠና እየወሰዱ የሚገኙ የሶማሊያ ብሔራዊ ጦር አባላትን መጎብኘታቸውን ጠቅሶ ፕሬዚደንቱ ከኤርትራ አቻቸው ፕሬዚደንት ኢሳያስ አፈወርቂ ጋር የጦር ኃይሎችን ማጠናከርን ጨምሮ የሁለትዮሽ ግንኙነታቸውን ለማሳደግ መስማማታቸውም ይፋ መሆኑ ተጠቅሷል። በዋናነትም ኤርትራ ለሶማሊያም ብሔራዊ ጦር ዳግም ግንባታ እንዲሁም ለሶማሊያ ሕዝብ አጋርነቷን በማሳየት ለምታደርገው አስተዋጽኦ ምስጋናችንን እንገልጻለን የሚሉት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በቀጣይም ሀገሪቱ የሶማሊያን ጦር ለማጠናከር ከፍተኛ አስተዋጽኦ እንደሚኖራት መግለጻቸውን የጠቆመው ዘገባው፣ ኤርትራ ከዛሬ 5 ዓመታት በፊትም በነበሩት የወቅቱ የሶማሊያው ፕሬዝዳንት የነበሩት መሐመድ አብዱላሂ መሐመድ ወይም ፋርማጆ አማካኝነት በሚስጥር ተመልምለው የተላኩ 5000 የሶማሊያ ምልምል ወታደሮችን በመቀበል ኤርትራ ስታሰለጥን የቆየች ሲሆን የሚስጥራዊ ስልጠናም ይፋ የሆነው ከሰለጠኑ ከ2 ዓመታት በኋላ መሆኑ ይታወቃል። ጉዳዩ አነጋጋሪ ይሁንና በተለይም የአፍሪካ ቀንድ ትኩሳት እየጨመረ ባለበት በአሁኑ ሰዓትም ከኢትዮጵያ ጋር ውጥረት ውስጥ እንደገባች የምትገልጸው ሶማሊያ ወደ ኤርትራ ሄዳ የደህንነት ጉዳይ እንዳሳሰባትና ኤርትራ አጋሯ እንድትሆን መጠየቋ እንዲሁም በወታደራዊ ስልጠና እንዲሁም በሌሎችም የኤርትራ ጦር የሶማሊያን ጦር ለመደገፍ መስማማታቸው ምንን ያመለክታል የሚለውን ጉዳይ በተመለከተ እስካሁን ከኢትዮጵያ በኩል የተሰጠ መግለጫም ሆነ ትንተና የለም። በሌላ ዜና በሊባኖስና በእስራኤል መካከል ያለው ውጥረት አሁንም ተባብሶ እንደቀጠለ ነው። የእስራኤል ጦር ከሰሞኑ የሊባኖስ ወታደራዊ ቡድን ሄዝቦላ በደማስቆ በእስራኤል ጥቃት ተገድለዋል ላላቸው አመራሮቹም ጥቃት የአጸፋ እርምጃ በከባዱ በእስራኤል ላይ መስጠቱ የተነገረ ሲሆን በሶሪያ እስራኤል በያዘቻቸው የጎላን ተራራ አካባቢ ሄዝቦላ ምሽቱን እጅግ ከፍተኛ የተባለ ጥቃት በእስራኤል ላይ የወሰደ ሲሆን በጥቃቱም በርከት ያሉ የእስራኤል ኃይሎች መገደላቸው ተነግሯል። ይህንንም ተከትሎ ለበቀል በሚል እስራኤልም የአየር ድብደባ በሄዝቦላ መሰረተ ልማቶች ላይና በሄዝቦላ ቡድን አባላት ላይ ወስዳለች። በሁለቱ አካላት መካከል ያለው ወደ ሙሉ ጦርነት ይሸጋገራል ይህ ተኩሱ ካልቆመ ተብለው የተለያዩ አካላት ስጋታቸውን ቢገልጹም ሁለቱም አካላት ሄዝቦላም ሆኑ እስራኤል የተኩስ ልውውጣቸውን ከማድረግ አሁንም ድረስ አልታቀቡም። የእስራኤል ጦር በሊባኖስ የፈጸማቸው የመድፍ፣ የድሮንና የሚሳኤል ጥቃቶችም በሊባኖስ ያሮን፣ ሃዳታ፣ ሁላ፣ ቱሊንና አልናቢ ሼት የተባሉ አካባቢዎች ላይ ትናንትና ጉዳት ማድረሱን የጠቆመው ዘገባው እስራኤል ይህንን የበቀል እርምጃ የወሰድኩት በያዝኳቸው የሶሪያም የጎላን ተራሮች አካባቢ ሄዝቦላ በወሰደብኝ ከባድ እርምጃ ነው፣ ለበቀል የተወሰደ እርምጃ ነውም ብላለች። ምንም እንኳን በቀጠናው የእስራኤልና ሄዝቦላ ግጭት ስጋቶችን አባብሶ ሊሆን እንደሚችል የጠቆመው ሄዝቦላ ቡድኑ በጋዛ ውስጥ ፊልስጤማውያንን እየደገፈ እንደሚገኝ ዳግም ጠቅሶ ሌሊቱን ባወጣው መግለጫ እንዳስታወቀው በጋዛ የተኩስ አቁም እስካልተደረገ ድረስ በሰሜናዊ እስራኤል የሀገሪቱ ወታደሮች ላይ ያነጣጠሩ ጥቃቶች ከሄዝቦላ በኩል እንደማይቆሙ ገልጾ እንዳስፈላጊነቱ ኢላማችንን እያነጣጠረ ዛሬም ሆነ ነገ በማንኛውም አስፈላጊ ሁኔታ ላይ ተኩሳችንን ወደ እስራኤል እንቀጥላለን ብለዋል። የሊባኖሱ ወታደራዊ ቡድን ሄዝቦላ መሪ ሌሊቱን በሰጡት መግለጫ ጨምረውም ሲናገሩ እስራኤል በጋዛ ንጹሃን ላይ የምትፈጽመው ግፍ አሁንም ቀጥሏል። እስራኤል በጋዛ የምታደርሰውን ይህንን በደል የምታቆም ከሆነና ከሐማስ ጋር የተኩስ አቁም ስምምነት የምታደርግ ከሆነ የተኩስ አቁም ስምምነት በተፈረመ በደቂቃዎች ውስጥ እኛም ተኩሳችንን እናቆማለን። ነገር ግን እስራኤል የጋዛ እንቅስቃሴዋን ሳታቆም እኛ አርፈን የምንቀመጥበት ምንም አይነት አግባብ የለም ብለዋል። ሄዝቦላ በወታደራዊ አመራሩ በኩል ሌሊቱን ባወጣው መግለጫ። በእስራኤል በኩል ደግሞ የሀገሪቱ ባለስልጣናት የሄዝቦላ ኃይል በደቡባዊ ሊባኖስ ከሚገኘው የሊታኒ ወንዝ አልፎ በመመለስ ከሊባኖስ ድንበር እንዲርቅ ማድረግ የሚያካትት ዲፕሎማሲያዊ መፍትሄ እስካልተገኘ ድረስ በሊባኖስ ወደ ሙሉ ጦርነት ሊሸጋገሩ እንደሚችሉ መግለጻቸውን የጠቆመው ዘገባው እስራኤል ጋዛን በማጥቃት ምን ማድረግ እንደምትችል ለሄዝቦላ አሳይታለች በማለት የሚዝቱት የእስራኤል ጦር ከፍተኛ መሪ በጋዛ የወሰድነውን እርምጃ ተመሳሳይ በሊባኖስ ላይ እንደግመዋለን፣ ቤሩት ድረስ ዘልቀን እንገባለን፣ ለሊባኖስም ማን እንደሆነን እናሳያታለን ሲሉ በሊባኖስ ላይ ምሽቱን ዝተዋል። ይህንንም ተከትሎ በተቃራኒው በእስራኤል የሚገኙ ወታደራዊና የስለላ ተቋማትን ምን እየሰሩ እንዳለ በቪዲዮ ቅጂዎች ጭምር አስደግፎ ሄዝቦላ ሌሊቱን መረጃዎች በሚቆጣጠረው ቴሌቪዥን ጣቢያ ያሰራጨ ሲሆን እስራኤል እኛን ለማጥቃት ብትነሳ እኛም ይሄውና ታርጌቶቻችንን ለይተን ለመተኮስም አቀባብለን እየጠበቅን ነው ብለዋል። ከዚህ ጋር በተያያዘ እስራኤልና ሊባኖስ መካከል የቀጠለው ውጥረት ለዓለም አቀፉ ማህበረሰብ ስጋት ሆኖ የጠቆመው የቱርኩ አናዶሉ የዜና ኤጀንሲ በበኩሉ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ሀገራት በቀጠናው ሌላ ውጥረትና ሌላ ጦርነት እንዳይቀሰቀስ ጥሪዎችን ማድረጋቸውን አስታውሶ ዴንማርክ በእስራኤልና ሊባኖስ ድንበር ላይ የቀጠለውን ጥቃት መባባስ ስጋት እንዳደረባት ማስታወቋን ጠቅሶ የዴንማርክ ከፍተኛ ዲፕሎማት ላርስ ሎክ ራስሙሰን እንደገለጹት በእስራኤልና ሊባኖስ ድንበር ላይ ያለውን ግጭት በእጅጉ እንዳሳሰባቸው ገልጸው የዴንማርክ ዜጎች ዛሬ ነገ ሳይሉ ከሊባኖስና እስራኤል ፈጥነው መውጣት እንዳለባቸው በመግለጽ ግጭቱን ለማብረድም በጋዛ የተኩስ አቁም እንዲደረግ ጥሪ ማቅረባቸውን ያስታወሰ ሲሆን በቀጠናው የቀጠለው የተኩስ ልውውጥ በመቃወም በጋዛ የተኩስ አቁም ስምምነት በአስቸኳይ እንዲደረግና በሐማስ የተያዙ እስራኤላውያን ታጋቾችም በአፋጣኝ እንዲለቀቁ እስራኤልም በጋዛ የምትፈጽመውን በደል እንድታቆም ሲሉ ጠይቀዋል። ይሁንና በእስራኤል በኩል በሄዝቦላ ላይ ወታደራዊ እርምጃ ለመውሰድ ቡድኑን የማጥፋት እቅድ መኖሩ አሁንም ድረስ የተገለጸ ሲሆን የእስራኤል ጦር ከጥቂት ወራት ወዲህ ትኩረቱን በጋዛ ብቻ ከማድረግ ይልቅ በጋዛ ያለውን ኃይል በመቀነስ ወደ ሄዝቦላ፣ ወደ ሊባኖስ ድንበር ጭምር እንዲያዞር ትዕዛዞች እንደደረሱት ያስታወቁት መገናኛ ብዙሃኖቹም የእስራኤል ወታደራዊ አመራር የሆኑት ቤኒ ጋንትዝ የጦር ካቢኔ አባል በሆኑበት ወቅትም ጦሩ ሐማስን ኢላማ ከማድረግ ባሻገርም ፊቱን ወደ ሄዝቦላ ጭምር እንዲዞር ጥያቄ አቅርበው እንደነበር ማስታወቃቸውን የዘገበው ታይምስ ኦፍ እስራኤል በዘገባው በጋዛ የሚገኙና በሐማስ ታግተው የተወሰዱ ዜጎችን ለማስመለስ በጋዛ ሰርጥ እስራኤልን ከባድ ዋጋ የሚያስከፍል የተኩስ አቁም ስምምነት ማድረግ እንደሚያስፈልግ ጠቅሰው በዚህ ወቅትም የእስራኤል ጦር አቅምና ትኩረቱን ወደ ሄዝቦላ እንደሚያዞር ማመላከታቸውን አስታውቋል። ይሁንና እስራኤል በጋዛ እንደቀጠለው ሁሉም ሌላ አንድ ዓመት በሰሜን በኩል ከሄዝቦላ ጋር በመዋጋት የማሳለፍ አቅም እንደማይኖራት የገለጹት ጋንትዝ ይህንን ታሳቢ በማድረግ በሊባኖሱ ሄዝቦላ ላይ የሚወሰደው እርምጃ የቡድኑ ወታደራዊ ኢላማዎች፣ መሰረተ ልማቶችም ከግምት ውስጥ ያስገባ እንደሆነ ጠቅሰው ነገር ግን በአሁኑ ወቅትም በሰሜናዊ እስራኤል ባለው ሁኔታ ምክንያት ከአካባቢው ተፈናቅለው የሸሹ ነዋሪዎች ወደ ቦታቸው ለመመለስም ሆነ እንደታሰበው ትምህርት ቤቶችንና ሌሎች አገልግሎት ሰጪ ተቋማትንም ወደ አገልግሎት መመለስ አለመቻሉን በማንሳት ይህም እስራኤልን በእጅጉ ዋጋ እንዳስከፈላት ገልጸው ሄዝቦላም ለቁጥር የሚታክቱ በርካታ ሚሳኤሎቹን ደቅነው የማይቀረውን ያንን ቁርጥ ሰዓት እየጠበቀ እንደሆነ አስታውቋል። ሁኔታዎች በእጅጉ እየተወሳሰቡ ባሉበት አሁን ባለው በመካከለኛው ምስራቅ አቀማመጥም እየታየ ያለው የፖለቲካ ሁኔታና የእስራኤልና የሊባኖስ ፍጥጫ ወደ ለየለት ጦርነት እንዳያመራም አሁንም በስጋትና በቋፍ ላይ ይገኛል። በመጨረሻም የፕሪቶሪያው የሰላም ስምምነት አፈጻጸም ሁለተኛ ዙር ግምገማ በአዲስ አበባ ተካሂዷል። ለ2 ዓመታት የዘለቀውን ደም አፋሳሽ የእርስ በርስ ጦርነት የቋጨው የፕሪቶሪያው የሰላም ስምምነት በዘላቂነት ማቆም ስምምነት አፈጻጸም ሁለተኛ ዙር ግምገማ ማክሰኞ ሐምሌ 2 ቀን በአዲስ አበባ መካሄዱን የአፍሪካ ህብረት ባወጣው መግለጫ ያስታወቀ ሲሆን በአፍሪካ ህብረት ጥላ ስር የተካሄደው ግምገማ በህወሓትና በፌዴራል መንግስቱ መካከል የተፈረመው የፕሪቶሪያው ስምምነት ያካተታቸው ተግባራትን ለመገምገምና የታዩ ችግሮችን ለመቅረፍ እንዲሁም በዘላቂ የትግበራው ስኬታማነትን ለማረጋገጥ ስትራቴጂዎችም የሚነደፍ መሆኑን ህብረቱ ባወጣው መግለጫ አመልክቷል። በዚህ ግምገማ ላይም ተፈራራሚዎቹ የህወሓትና የፌዴራሉ መንግስት ተወካዮች እንዲሁም ታዛቢዎቹ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ አሜሪካና የአውሮፓ ህብረትም ተሳትፈውበታል። ከነዚህ አካላትም በተጨማሪም የፕሪቶሪያው የሰላም ስምምነት እንዲደረስ ሚና ያላቸው ሶስቱ የአፍሪካ ሀገራት ኬንያ፣ ናይጄሪያና ደቡብ አፍሪካ በተወካዮቻቸው በኩል የዚህን ግምገማ አካል እንደነበሩም የአፍሪካ ህብረት ባወጣው መግለጫ ገልጿል። ሁለቱ አካላት የትግራይ ጦርነት መነሳትን ተከትሎ ከምዕራብና ደቡብ ትግራይ የተፈናቀሉ ዜጎችም ወደ ቀያቸው መመለስ እንዲሁም የህወሓት ኃይሎችም ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ ርዕሰ ጉዳዮችን በመምረጥ በሰፊው እንደተወያዩ መግለጫው አመልክቷል። ትጥቅ ማስፈታቱም ሆነ ተፈናቃዮችን ወደ ቀያቸው መመለስ ኑሯቸውን ለማቋቋም የሚያስችል የገንዘብና የቁሳቁስ ድጋፎችን ለታጣቂዎቹ ማድረግ እንዲሁም በጦርነትም የወደመችው ትግራይን መልሶ የመገንባት አስፈላጊነት ላይ መወያየታቸውን የተነገረው። የፌዴራል መንግስቱና ህወሓት ተፈናቃዮችን ወደ ቀደመ ቀያቸው መመለስም ሆነ በትጥቅ ማስፈታትና የማህበረሰቡ ጋር መልሶ የማዋሃድ ጉዳይ ላይ መሻሻል እንደታየ እውቅና ሰጥተው ደረጃ በደረጃ ለመፈጸም ስምምነት ላይ መድረሳቸውም ተነግሯል። ግምገማውን አስመልክቶ የፖለቲካ ውይይት፣ ትጥቅ መፍታትና ተፈናቃዮችን መመለስ በስፋት ውይይት የተካሄደባቸው እንደነበር የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ሐምሌ 3 ቀን በትዊተር ገጻቸው አስፍረውታል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።